የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን።
ነፃ
We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
እሺ፣ ሰላም የጂኤምኤም ተከታታዮች፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ በዚህ ሰዓት ከ3:30 እስከ 4 ሰዓት የሚተላለፍ የውይይት ፕሮግራማችን ነው። ዛሬም ፓስተር ቴዲ፣ ፓስተር አሌክስ እና ፓስተር ያዕቆብ ከኔ ጋር ናቸው። ላለፉት 2 ሳምንታት የእግዚአብሔር ቃል በሚል ዋና ርዕስ ስለ እግዚአብሔር ቃል ባህሪ በመጀመሪያ ሳምንት፣ ከዛ በኋላ የእግዚአብሔር ቃል ከሰው ጋር ባለው ግንኙነት ደግሞም ስንወያይ ቆይተናል። ብዙ ትምህርት እንዳገኛችሁ እናምናለን። በተለይ ባለፈው ሳምንት ስንነጋገር የእግዚአብሔር ቃል የነገሮች ሁሉ የሕይወታችን መሰረት ነው፣ ብቸኛ መሰረት ነው ብለናል። እና አንዳንድ ጊዜ ሰዎች ጸጋ ብቻ ወይም ደግሞ የእግዚአብሔር ቃል ብቻ አያስፈልግም፣ ጸጋም መንፈስም እያሉ ይላሉ። እና ሁሉም የተመሰረተው በእግዚአብሔር ቃል ነው እያልን እናገራለን፣ እየተናገርን ሰዎች የሚስቱበት ነገር ነው። እና አንዳንድ ጊዜ የሚገርማችሁ ነገር አንዳንድ ጊዜ የእግዚአብሔርን ቃል በቅንነት rightly divide ካለማድረጋችን ትንሽ ሰዎች ለእግዚአብሔር ቃል ያላቸው value ይቀንሳል። አንዳንድ ጊዜ የእግዚአብሔር ቃል ትክክለኛ አካሉን ባለማሳየታችን፣ የእግዚአብሔር ቃል አካል ባለፈው ሳምንት ክርስቶስ ነው ብሎ ያዕቆብም ሲናገር ነበር። እሱን በሚገባ ስለማናሳያቸው ሰዎች ቃሉን despise እንዲያደርጉት ይፈተናሉና ስለዚህ መንፈስ ፍለጋ እንዳልነው ምንድን ነው ጸጋ ፍለጋ፣ ስጦታ ፍለጋ ይሄዳሉ። ግን ባለፈው እንደተነጋገርነው የእግዚአብሔር ቃል ሙሉ ነው፣ ሙሉ ነው። በቃ ኃይልም መንፈስም ጸጋም ሁሉ ነገር contain ያደረገ ነው ብለን ስንነጋገር ነበር። እና ዛሬ እሷንም ትንሽ እንነጋታል። ከዛ በኋላ ምንድን ነው አማኙ ሰዎች ከእግዚአብሔር ቃል ያገኙት ጥቅም፣ ጥቅሞቹን ደግሞ በዝርዝር እንመለከታለን። እና ለፓስተር አሌክስ ነው የምሰጠው። ከዛ በፊት ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ያለውን አነብና ቅዱሳት መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅ መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ቃል ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው ይላል አዲሱ መደበኛ ትርጉም። እና ትልቅ ቦታ ሰጥቶ ለጢሞቴዎስ እየመከረው ነው። የእግዚአብሔር ቃል ማለት ሁሉ በሁሉ ነው። ለሰው የሚሰጠው ዘርፈ ብዙ ጥቅሞች መካከል እነዚህ ዋና ብሎ ያስቀመጣቸው ይገስጻል፣ ይመልስሃል፣ ያስተምርሃል፣ ያቀናሃል አለ። እንደገና በጽድቅ መንገድ እንድትሄድ ያደርግሃል አለ። ለመልካም ስራ ሁሉ ያንቀሳቅሳል፣ ያነሳሳል፣ ህይወትን guide ያደርጋል። እና እስቲ ፓስተር አሌክስ እንደው ይህን የእግዚአብሔር ቃል ብለን ያልነውን የክርስቶስን ቃል እንደው ሰዎች በደንብ እንዲረዱት አድርገህ ታነሳለን።
Wonderful። ትንሽ የባለፈውን ሀሳብ ቅድም የጀመርካትን ትንሽ ልንካና ወደዚህ ሀሳብ በጣም የመጽሐፍ የእግዚአብሔር ቃል ጠቀሜታ ሰፊ ነው። እሱ እናወራለን። በጣም ጥቅሙ ለሰዎች ያመጣው ጥቅም ሰፊ ነው። ብዙ ሰዎች mislead የሚያደርጉት አሁን ቅድም እንደተናገርከው እሱ የቃል አገልጋይ ነው፣ እሱ የጸጋ፣ እሱ የቃል፣ እሱ የመንፈስ ምናምን እና እዚህ ቦታ ላይ ቃል ብቻ ነው ያለው። ከዛ በኋላ ቃል ብቻ ማለት ምንድን ነው? ቃል ውስጥ ሙሉ አይደለም ወይ ነው። አሁን ይሄ ብዙ ጊዜ misunderstand፣ ቅድም እንዳልከው misunderstand ከማድረግ የመጣ አስተሳሰብ ነው። አንዱ misunderstand የሚያደርጉት ምለው እኔ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን ቃል ፊደል ይገላልና መንፈስ ግን ሕይወትን ይሰጣል የሚለውን ቃል ይገላል ይላሉ። ቃል አይገልም፣ ቃልማ ሕይወት ይሰጣል። አሁን እነሱ ፊደል የምትለዋን ፊደል የሚያወራው ስለ ሙሴ የሕግ ስርዓት ነው። ሕግን ነው የሚያወራው ስለ ሕጉ የተጻፈ። አሁን ሁለተኛ ቆሮንቶስ 3 ሕጉንና የጸጋውን እውነት compare እያደረገ፣ የሕጉን አገልግሎትና የመንፈስ አገልግሎትን compare እያደረገ፣ የሕጉን አገልግሎትና የጽድቅን አገልግሎት compare እያደረገ ያወራበት ክፍል ነው ሙሉ ሁለተኛ ቆሮንቶስ 3ን ሄደን ስንመለከት እዛ ቦታ ላይ ፊደል ይገላል አለ። ፊደል የሚለው ሕጉን ነው። የሕጉን ስርዓት በጽላቱ ላይ የነበረውን ሕጉን ነው እና ያ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ያለውን ሰዎች ፊደል የሚለውን ቃል ያደርጉትና ቃል ይገላል ይላሉ። እንዴት ነው ቃል የሚገላው? ኢየሱስን ቃል ብቻ ተናገር እያለው እንዴ ግደልብኝ ግደልልኝ እያለው ነው።
እና ቃል ብቻ ተናገር፣ ቃል ብቻ። ቃል ውስጥ ህይወት አለ፣ ቃል ውስጥ ጤንነት አለ፣ ፈውስ አለ። ቃሉ ባዶ አይደለም። ቃሎቹ ባዶዎች አይደሉም። ሁሉን ነገር የታጨቀ ነው። ቃል ውስጥ ሁሉ ነገር አለ። ፈውስ ለሚፈልግ ፈውስ አለ ቃል ውስጥ። ሰላምን ለሚፈልግ ቃል ውስጥ ሰላም አለ። ቃል መጣ ማለት ሰላም መጣ ማለት ነው። ቃል መጣ ማለት ጤንነት መጣ ነው። ቃል መጣ ማለት እንደ ቃሉን ላከ ፈወሳቸውም ነው እኮ የሚለው። ቃል ውስጥ ፈውስ አለ። ቃል ውስጥ የፈለግነው የምንፈልጋቸው ነገሮች ሁሉ አሉ። ቃሉ በተነገረ ጊዜ ነው መንፈስ operate የሚያደርገው። ቃል በሌለበት መንፈስ ስራም አይሰራም። ምንም የመንፈስ አገልግሎት የሚባልም የለም። ቃል በሌለበት መንፈስ act የሚያደርገው ቃሉ ባለበት ነው። ዘፍጥረት ላይም ስንመለከት አይደል የእግዚአብሔርም ቃል ብርሃን ይሁን አለ። መንፈስ በውሃ ላይ ሰፎ ነበር፣ ግን ቃል እስኪወጣ ከእግዚአብሔር አፍ ቃል እስኪወጣ ብርሃን ይሁን አለ። ውሃዎቹ ይሰብሰ ከዛ በኋላ ሁሉን እኮ ውበት የሰጠው እኮ መንፈስ ነው። ግን ቃል ሲወጣ ነው። ቃል በሌለበት መንፈስ ከየት ይመጣል? ሕዝቅኤል ላይም ሲናገር በተናገረኝም ጊዜ ይላል ቃል ነው። በተናገረኝም ጊዜ መንፈስ ገባብኝ በእግሮቼ ማቆመኝ ይላል። ስለዚህ በእግር የሚያቆም መንፈስ ከቃል በኋላ ነው የሚመጣው። በተናገረኝም ጊዜ ቃል ውስጥ ነው መንፈስ። አሁን የነገርኳችሁ ቃል ሕይወትም መንፈስም ነው እያለ ስለዚህ ቃል ውስጥ ሕይወት አለ። ለማንኛውም dead ወይም death ለጀመረው ነገር ሁሉ ሕይወትን የሚሰጥ አቅም ቃል ውስጥ አለ። አሁን የነገርኳችሁ ቃል ሕይወትም ነው መንፈስም ነው። ስለዚህ በተናገረኝም ጊዜ መንፈስ ገባብኝ። በተናገረኝ ጊዜ ቃል ሲወጣ ነው መንፈስ። አንዳንድ ጊዜ ይነጥሉታል። በቃ የሆነ በቃሉም መናፍስትን አወጣ ይላል። ማቴዎስ 8 ላይ በቃሉም መናፍስትን አወጣ። ምንም መናፍስት ለማውጣት ቃል፣ አጋንንትን ድውያንን ለመፈወስ ቃል፣ የደከመውን ለማበርታት ቃል፣ ለማንኛውም ነገር ቃል ሙሉ ነው። ቃል ደረቅና ቃል ባዶ አይደለም። ደረቅ አይደለም፣ ባዶ አይደለም። ቃል ሲባል ሁሌ ደረቅ ያደርጉታል። ከዛ በኋላ ደግሞ የሚያለሰልስ የሚነካካ ደግሞ መንፈስ ይደረጋል። No no፣ ቃል ሙሉ ነው። ቃል ሙሉ ነው የሚለውን መጀመሪያ ሰዎች ሊያውቁ ይገባል። እና ፊደል ይገላልና የሚባለውን ቃል ይገላል ብለው ካሁን በኋላ መናገር የለባቸው። ቃል አይገልም። ቃል ሕይወትን የሚሰጥ ነው። ሕይወትን የሚሰጥ እንጂ ቃል አይገልም። እና ቃልን ያገኘ ለሚፈልገው ነገር ሁሉ መፍትሄውን አገኘ ነው። ቃል ውስጥ ለምንፈልገው ነገር ሁሉ ሙሉ መፍትሄ አለ ቃል ውስጥ። ቃል ውስጥ። እና ኢየሱስ ክርስቶስንም ያው አንዱን ቃል ያልነው Christ ን ራሱ Christ himself በ person ደረጃም ስለሆነ ያወራ ነው። ክርስቶስን ኢየሱስን ሲናገርም የእግዚአብሔር ጥበብና የእግዚአብሔር ኃይል ነው አለ። በቃ እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሎ እኮ ነው ጳውሎስ አንደኛ ቆሮንቶስ 1 ላይ እኛ ግን የተሰቀለውን ክርስቶስን እንሰብካለንና እሱም አለ የእግዚአብሔር ጥበብ ነው የእግዚአብሔር ኃይል ነው አለ። እውቀት ብትል ኃይል ብትል Christ ነው። እኛ ደግሞ Christ center የሆነ ትምህርት፣ Christ center የሆነ የጸጋው ቃል ተሰበከ ማለት ሰው ለሚፈልገው ነገር ሁሉ ኃይልም ለሚፈልገው ነገር ሁሉ ጥበብም ያገኛል። ስለዚህ ቃል ውስጥ ማንኛውንም ነገር ልናገኝ የምንችልበት ሙሉ አቅም አለው ለማለት ነው። Wow yeah።
ይሄ ነው እንግዲህ አሁን miss የተደረገውና የእግዚአብሔር ቃል ሙሉ ነው። በትክክል ካልተነገረ፣ አሁንም የምደግመው በትክክል ካልተነገረ፣ በእግዚአብሔር ቃል ስም የሚገለውን ፊደል ጠቅሰን የምናልፍ ከሆነ፣ የእግዚአብሔርን ቃል በሚገባ በትክክል ካልከፋፈልነው፣ rightly divide ነው የሚለው አይደለ? በቅንነት የሚናገር የሚለውን በትክክል የሚከፋፍል ነው የሚለው እና በትክክል ካልተረጎምነው፣ interpret ካልተደረገ ሰው ለቃሉ ያለውን value የሚያጣው እንጂ አሁን ፓስተር አሌክስ እንዳስቀመጠው የእግዚአብሔር ቃል ለሁሉ ነገር ኃይልም ነው ጥበብም ነው። ሰዎችን ጥበበኛ ያደርጋል፣ ኃይልን ይሰጣል የሚለው ነገር በጣም የመሰረታዊ ነገር ነው። እስቲ ከዚህ ጋር አያይዘን ምንድን ነው ሰው የሚጠቀመው ከእግዚአብሔር ቃል መኖር፣ ከእግዚአብሔር ቃል የእግዚአብሔር ቃል በልባችን በመሆኑ፣ ለእግዚአብሔር ቃል ቦታና ስፍራ በመስጠታችን ምንድን ነው ከምናገኛቸው ጥቅማ ጥቅሞች፣ benefit ኦች? እስቲ ፓስተር ቴዲ።
አንደኛና ወሳኝ ብዬ የማስበው ወይም ማምነው ጥቅም ማደጋችን በነገር ሁሉ እንዲሆን ከጢሞቴዎስ ልነሳና አንደኛ ጢሞቴዎስ ምዕራፍ 4 ላይ እንደዚህ ይላል፣ ቁጥር 15 እና 16፣ ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንን አዘውትር፣ ለራስህና ለትምህርት ተጠንቀቅ፣ በእነዚህ ነገሮች ጽና፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ይላል። እና ማደግህ በነገር ሁሉ እንዲገለጥ ይላል። ሰው ያለ እግዚአብሔር ቃል በነገር ሁሉ ማደግ አይችልም፣ በነገር ሁሉ መገለጥ አይችልም። ባለፈው ፓስተር አሌክስ ያነሳው ነበር። የሰሙት ቃል ዕብራውያን 4:2 ላይ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። የእግዚአብሔር ቃል ጠቃሚ ሆኖ ሳለ ማለት ነው። ለዚህ ነው ጥቅሙንም አሁን የምናወራው። ጥቅሙን discuss የምናደርግበት ምክንያት ለካ ይጠቅማል።
ቢያዋህዱትና በእምነት ከነሱ ጋር ቢዋሃድ ይጠቅማል፣ ይለውጣቸዋል፣ በነገር ሁሉ እድገትን ያመጣላቸው ነበር። ግን ስለሸፈኑት የእግዚአብሔርን ቃል እውነት በተለያየ ነገር፣ የእግዚአብሔር ቃል የሚገርመው ነገር የሚታሰር አይደለም። የእግዚአብሔር ቃል አይታሰርም ይላል Bible። ጳውሎስ ታስሮ እኮ ነው የእግዚአብሔር ቃል አይታሰርም ይላል። የእግዚአብሔር ቃል አይታሰርም፣ የሚከለከልም አይደለም። ግን ችግሩ ምንድን ነው? ቃሉ እንዳይሰራ ማድረግ ማለት ቃሉን መከልከል ሳይሆን በአንተ ህይወት ላይ እንዳይሰራ ታደርገዋለህ እንጂ ቃሉማ ይሰራል።
ስፍራ ለመስጠት
ያንኑ ቃል ከዛ ሰው አውጥቶ ሌላ ቦታ ቢሄድ ይሰራል ማለት ነው። ቃሉ የሚሰራ ነው። ቃሉ በራሱ አይሰራም አይባልም። ቃሉ ይሰራል። ግን ቃሉ የሚሰራ ከሆነ ደግሞ effective ከሆነ በሁሉ ነገር ላይ ከኛ ጋር ብናዋህደው ደግሞ እኛን ይጠቅመናል ማለት ነው። ስለዚህ የእግዚአብሔር ቃል ወደ ውስጡ ያስገባ ሰው በነገር ሁሉ የማደግ አቅም አለ። በነገር ሁሉ የሚለው በጣም ብዙ ነገር ነው። አንደኛ ራስህንም አለ፣ ለትምህርት የምትጠነቀቅ ከሆነ ራስህንም ታድናለህ፣ የሚሰሙህንም ታድናለህ ይላል። የእግዚአብሔር ቃል በሙላት ያለበት አይደለ? ራሱ በእምነት ያዋሃደው። ትንሽ ስለ meditation ብናገር እዚህ ጋር
Please። አዎ።
ማሰላሰል በጣም ኃይለኛ ነው፣ ጥቅሙም በጣም ከፍተኛ ነው። እና ሰዎች ስለ ማሰላሰል ያላቸው ነገር በእምነት ማዋሃድ ከማሰላሰል ጋር ትስስር ስላለው በእምነት እኔ ለማዋሃድ ቃሉ ከኔ ጋር መብላላት አለበት። ሀሳቤን ሊቆጣጠረው ያስፈልጋል። ንግግሬን ሊቆጣጠረው ያስፈልጋል። ቅኝት ነው። ሰው በእግዚአብሔር ቃል ቅኝት ውስጥ መኖር። አሁን በእምነት ማለት እኔ ውስጥ የእግዚአብሔር ቃል ካለ ስናገረው በእምነት መናገር፣ ሳስበው በእምነት መንፈስ ማሰብ፣ ስመላለስ በእምነት አይደል፣ ሳደርገው ራሱ በእምነት እንደሚሰራ አድርጌ ነው ማድረግ። ይሄንን በማድረጌ የህይወቴ አቅጣጫ ይቀየራል። ለምን ትልቁ ለውጥ አሁን ለምሳሌ ለተሰሎንቄ ሰዎች ሲነግራቸው የእግዚአብሔር ቃል አለ አይደል እንደሚሰራ እንደ እግዚአብሔር ቃል አድርጋችሁ ስለተቀበላችሁት።
እንደሚሰራ
አሁን ጉዳዩ የእግዚአብሔር ቃል ይሰራል አይሰራም ሳይሆን የሚሰራው የእግዚአብሔር ቃል በተቀባዮቹ እምነት ነው።
ትክክል
በተቀባዮቹ እምነት ነው። ለምን እንደሚሰራ አድርጋችሁ ስለተቀበላችሁት በእናንተ ላይ ለውጥ አምጥቷል፣ ፍሬን አፍርቷል፣ ብዙ እድገትን አምጥተዋል። አሁን ምንድነው አማኝ ማድረግ ያለበት? ማሰላሰል ማለት ምንድነው? እንደሚሰራ አድርጎ መቁጠር። በምናደርጋት እያንዳንዷ ድርጊታችን ሁሉ ላይ action ስንወስድ እንደሚሰራ አድርገን ነው።
ትክክል። Wow,
ጳውሎስ እኮ ይሄ እኮ የጳውሎስ ትምህርት ነው አይሉም እነሱ። የሚሰራ የእግዚአብሔር ቃል ነው ይላል።
yes.
ስለዚህ የእግዚአብሔር ቃል ይጠቅማል ወይ ከተባለ አዎ ይጠቅማል፣ ግን ስላልተዋሃደ አልጠቀማቸውም። እና እንዲዋሃድ ምን ያርጉ? የእግዚአብሔር ቃል ማሰላሰል። በእያንዳንዱ ድርጊታችን ሁሉ ላይ የእግዚአብሔርን ቃል apply ማድረግ አለብን። አሁን ማንም የሚናገር እንደ እግዚአብሔር ቃል ይናገር ካለ boldly የእግዚአብሔርን ቃል ማወጅ አለብኝ። ስናገር ራሱ የእግዚአብሔር ቃል by the way እንትን አይደለም፣ በፍርሃት አይጠቀስም።
የለም።
የፍርሃት የእምነት ቃል ስለሆነ በፍርሃት አይጠቀስም። የእግዚአብሔር ቃል የስልጣን ቃል ስለሆነ በመርበትበት አይወራም። ቢሆን ባይሆን ተብሎ double mind አይደለም። የእግዚአብሔር ቃል የስልጣን ቃል ነው። ሲነገር እንደሚሰራ አምነን ነው የምንናገረው። ይሄ ደግሞ ምን ያስፈልጋል? አንድ ጥቅስ እስቲ ላንብብ። ዕብራውያን 13 ላይ boldly ስለሚል እሱ በጣም ወሳኝ ነው።
Please, yes, praise God,
ዕብራውያን 13 ቁጥር 5 እና 6 ምን ይላል? እርሱ ራሱ ይላል ቁጥር 5 ላይ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት ይላል ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን ይላልና በድፍረት የሚለው ቃል በጣም ወሳኝ ነው። የምንናገረው ነገር boldly ነው። ጌታ ይረዳኛል።
praise God.
አሁን ማሰላሰል ማለት ዝም ብሎ መመሰጥ አይደለም።
መናገር
በምትናገረው፣ አዎ ስትናገረው አይደል፣ ለራስህ የምትናገረው speak ታደርጋለህ ለራስህ፣ ልክ ራስህ ላይ እንደሚሰራ።
ትክክል ለራስ።
አሁን ዳዊት በጣም የሚገርመኝ ጺቅላግ የምትባል ከተማ ተማርኮ አቃጥለው ሚስቶቹ ተማርከዋል። በቃ ሁሉ ነገር አገር ጠፍቷል። በዛ ሁኔታ ላይ ህዝቡም ዳዊትን ሊወግሩት ተማከሩ ይላል በድንጋይ። በዛ ሀሳብ ውስጥ እያለ ዳዊት ግን ይላል በአምላኩ በእግዚአብሔር ልቡን አበረታ፣ encouraged himself ይላል፣ ራሱን አበረታ ይላል። ይሄ ነው በቃ።
እግዚአብሔር እረኛዬ ነው እያለ።
ከዛ በኋላ እግዚአብሔር እረኛዬ ነው፣ እግዚአብሔር እንደዚህ ነው፣ እግዚአብሔር ኃያል ነው፣ እወጣለሁ፣ ትሰጠኛለህ ወይ ልውጣ ወይ ምናምን ይላል።
ሃሌሉያ።
በዛ አይነት situation ውስጥ ነው ማሰላሰል ማለት ልክ እግዚአብሔር እንደሚያስበው ማሰብ ማለት ነው። ልክ እግዚአብሔር እንደሚናገረው መናገር ማለት ነው። Boldly፣ ለዛውም ፍርሃት ካለበት አይሰራም። የእግዚአብሔር ቃል ከፍርሃት ጋር አብሮ ስለማይሰራ ማለት እና authoritative ሆነን boldly የምንናገር ከሆነ እንዴት አይጠቅምም?
በጣም
በጣም ይጠቅማል እንጂ ለማለት።
praise God።
አሜን።
በጣም የሚገርም ነው እና የእድገቱ ነገር በጣም ወሳኝ ነው። አሁን ብዙ ጊዜ ሰዎች በስጋ ያድጋሉ፣ በመንፈስ ግን እንጭጭ ናቸው። ለምንድን ነው? በደንብ ይበላሉ፣ ስፖርትም ሊሰሩ ይችላሉ፣ ጂምም ሊገቡ ይችላሉ። የእግዚአብሔር ቃል ግን ያለው ስራ የማሳደግ ስራ በነገር ሁሉ፣ በነገር ሁሉ ማለት ነው። በነገር ሁሉ spirit፣ mind፣ በስራህ በምንህ ታድጋለህ። በሌላ አነጋገር የእግዚአብሔር ቃል infallible incorruptible ነው ይላል። የማይበሰብስ ኢሟቺ ነው። ስለዚህ የማይሸነፍ ማንነት ይዘህ ትኖራለህ። ለያዕቆብ ይሰጣል። ምን ይላል እዚህ ስለ ማሰላሰል ቅድም ስትናገር፣ ሙሴ ከሞተ በኋላ እግዚአብሔር ለኢያሱ ሲሰጠው አስቀድሞ ምን አለው? በእድሜ ዘመን ሁሉ ማንም አይቋቋምህም ብሎ ጀመረ። ከዛ በኋላ የዚህ ሕግ ቃል ከአፍህ አይለይ። ምክንያት እንዴት ነው በእድሜ ዘመን ማንም የማይቋቋምህ? የዚህ ሕግ ቃል ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ትደርግ ዘንድ በቀንም በሌሊትም አስበው፣ አትፍራ ነው የሚለው። አሁን እሱ ፍርሃት ውስጥ ነው ያለው ኢያሱ። እግዚአብሔር ግን የሚያውቅም ማንም አይቋቋምህም። እሱ ፍርሃት ውስጥ ነው። ለምን? ብቻ ሙሴ የሰጠህን ቃል አሰላስለው፣ የተጻፈበትን ለማድረግና ለመኖር በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል፣ ይቀናል። Successful ያደርግሃል። እግዚአብሔር ስኬታማ ያደርጋል። ስኬት ሰባት የስኬት መንገዶች የሚል መንገድ ላይ የሚሸጥ ሳይሆን የእግዚአብሔርን ቃል በመቀበልና በመኖር ስኬታማ ትሆናለህ። ሳይሳካልህ መኖር አትችልም። ያዕቆቤ።
Praise God። ደስ የሚል ሀሳብ ነው። ቅድምም እያነሳን ነበር ቃሉ የሁሉ ነገር ምንጭ ነው ብለን፣ እሷን ነካ አድርጌ ወደ አሁኑ ሀሳብ እመጣለሁ። ሐዋርያት ስራ ላይ ጴጥሮስ ቆርኔሌዎስ ከላካቸው ሰዎች ጋራ አብሮ ከቁርበት ፋቂ ቤት ወርዶ ሄደ ይላል። የተናገረው የእግዚአብሔርን ቃል ነው። ምንም ነገር አላደረገም። ግን በሰሙት ሁሉ ላይ መንፈስ ቅዱስ ቃሉን በሰሙት ጊዜ ነው የሚለው። በዛች moment በሰሙት ላይ መንፈስ ቅዱስ ወረደባቸው ይላል። የክርስቶስን አገልግሎት ብንመለከት እንዲሆን የሚፈለገው ነገር አስቀድሞ መሰበክ ነው ያለበት። አሁን ዘፍጥረት ላይ ቃሉ ሁሉ ነገሩ ከንግግሩ ይሄ ብርሃን ከንግግር ውስጥ ነው የወጣው። ምን ይላል? የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ከዛ ለድሆች ወንጌልን እሰብክ ዘንድ ነው ያለው። ድሆችን የሚያበለጥገው ከክርስቶስ ኢየሱስ አፍ የሚወጣው ስብከት ነው። ለድሆች ወንጌልን እሰብክ ዘንድ፣ ከዛ ለታሰሩት መፈታትን፣ የሚሰበከው መፈታት ነው። በመፈታት ውስጥ የተነገረው word ነው የሚፈታቸው። ለታወሩት ማየትን፣ እውር እንዲያይ አስቀድሞ ስለ ማየት መሰበክ አለበት። የተጨቆኑትን ነፃ አወጣ ዘንድ ይሄንን ሁሉ ስራ የሚሰራው ራሱ የእግዚአብሔር ቃል ነው። ሐዋርያት ስራ 14 ላይ ይናገራል ስለ ልስጥራው ሽባ እና ሐዋርያው ጳውሎስ preach ያደርግ ነበር በዛ ሰዓት። ምንም አዎ ጨው አልሰጠውም፣ ውሃም አላጠጣውም፣ ዘይትም አላቃመውም። ያደረገው ነገር ቆሞ ዝም ብሎ preach ያደርግ ነበር። ስለዚህ የጳውሎስ ስብከት ወይም የተናገረው የእግዚአብሔር ቃል በዛ ሄዶ በማያውቅ ሰው ሽባ ልብ ውስጥ faith ን create አደረገ። ከዛ እምነት እንዳለው አይቶ ይላል ቀጥ ብለህ ቁም አለ ይላል። ከተወለደ ጀምሮ ሄዶ የማያውቀውን ሰውዬ ቀጥ ብሎ እንዲቆም ያደረገው ቃል ነው። እግዚአብሔር ይባረክ። በሁለተኛ ማነሳው ሐዋርያው ፍፄ ያልከው የመጀመሪያ የእግዚአብሔርን ቃል መስማት። ኢሳይያስ ላይ ይናገራል። ልባችሁን ስጡኝ፣ ጆሮአችሁን አዘንብሉ፣ ቃሌን አድምጡ ይላል። መስማት ማለት በልብ መቀበል፣ በእምነት መቀበል ማለት ነው። ቃሉን መስማት ማመን፣ ከዛ meditate ማድረግ። Meditate ማድረግ ማለት ብዙ አሁን ከሰዎች አንዳንድ ነገር እንሰማለን። ሰዎች የዛሬ 20 ዓመት እንትና የተናገረኝን ነገር አረሳውም ይላል። በዛ በሰማበት ትኩስ በሆነው passion ያንን ነገር meditate ያደርገዋል። የእግዚአብሔርንም ቃል በዚህ መንገድ መስማትና daily meditate ማድረግ። ቅድም ስለ ባለፈው ፕሮግራማችን ላይ እናነሳ ነበር ስለ ሬማና ስለ ሎጎስ። ይሄ ሬማ የሚባለው ከተጻፈው ቃል ውስጥ ለዕለቱ የምናገኘው መገለጥ ነው። የቃሉ ብርሃን ነው ለዕለቱ የምናገኘው። ኢየሱስ ከአፍ ምን አለ? ሰው ከእግዚአብሔር አፍ በሚወጣ ይላል፣ በሚወጣ ይላል። ስለዚህ አሁንም ከቃል ውስጥ ሰዎች meditate በሚያደርጉ ጊዜ word ኡን revelation ከዛ ውስጥ ያገኛሉ። እንዲያውም ምንድን ነው የሚለው ኢያሱ ምዕራፍ 1 ላይ ታደርገውና ትጠብቀው ዘንድ ይላል በቀንና በሌሊት ሕጉን ወይም ቃሉን አስብ አሰላስል ይላል። ስለዚህ ቃሉን ለመጠበቅና ለማድረግ የሚያስፈልገው key ነገር meditate ማድረግ ነው። መቼ? በቀንም በሌሊትም።
በሌሊት።
መዝሙር 1 ላይ እርሱም ይላል በእግዚአብሔር ሕግ ወይም በእግዚአብሔር ቃል ደስ ይለዋል፣ ሕጉንም በቀንና በሌሊት meditate ያደርጋል ይላል። ስለዚህ ያለ meditation የምናሳልፈው ምንም አይነት ጊዜ አይኖረንም። ይሄ ቀንና ሌሊት ቃሉን meditate የሚያደርግ፣ ቃሉን የሚያሰላስል ሰው ህይወቱ ምን ይመስላል? በውሃ ፈሳሾች ዳር እንደተተከለች ይላል። ፍሬዋን ደግሞ በየዕለቱ እንደምትሰጥ ፍሬዋን በየዕለቱ እንደምትሰጥ ይልና ቅጠሏም እንደማይረግፍ ዛፍ ይሆናል ይልና የሚሰራው ሁሉ ይከናወንለታል ይላል።
እንደማይረግፍ የሚሰራው
ስለዚህ መከናወን የሚባለው ነገር ወይም በቃሉ መሳካት የሚባል ነገር ያለው ቃሉን daily meditate ከማድረግ የሚመጣ ነው ለማለት ነው።
ፓስተር አሌክስ እስቲ ከጥቅሞቹ አንጻር እንደው
ቅድም የነካችሁትንም ትንሽ ልንካውና አንድ ሀሳብም ደግሞ ልጨምር። እድገት ያላችሁት በቃ የእግዚአብሔር ቃል ለሰዎች የሚሰራው እድገት ላይ ነው። መንፈሳዊ እድገት እንላለን። By default መንፈሳዊ እድገት መንፈሳዊ ያድጋል ማለት ባይሆንም በአእምሯችን መታደስ በምንለወጥበት ጊዜ የእግዚአብሔርን ቃል አእምሯችን የሚያድሰው የእግዚአብሔር ቃል ነው። አእምሯችን ሁልጊዜ በእግዚአብሔር ቃል ሲታደስ መንፈሳዊ እድገት ወይም እግዚአብሔር የሚፈልገውን እድገት በእኛ ላይ እናየዋለን ማለት ነው። እግዚአብሔርም ያየዋል በእኛ ላይ እድገታችን ይታወቃል። ግን እድገት ሁልጊዜ ያለ ቃል የለም። ምንም ምንድን ነው ከሕፃን ጴጥሮስ ላይም እንደሚናገረው አሁን እንደተወለዱ ሕፃናት እንድታድጉ ምትላለች። እንድታድጉ አሁን እንደተወለዱ ሕፃናት የቃሉን ወተት እንድታድጉ። ስለዚህ ሰው ቃል ከሌለ ተንኮል የሌለበት ቃል ከሌለ እድገት የለም። ቃል በሌለበት እድገት የለም። ሰው ምግብ ሳይበላ እንደማያድግ ሁሉ የእግዚአብሔርን ቃል ሳያገኝ መንፈሳዊ እድገት በመንፈሳዊ ነገር ክርስቶስን ወደ መምሰል፣ መንፈሳዊ እድገት ማለት እኮ ክርስቶስን ቁርጥ ለመሆን፣ ወደ እግዚአብሔር ፍጹም ሙላት ልክ ለመድረስ፣ እግዚአብሔር እንደሚያስብ ለማሰብ፣ እግዚአብሔር እንደሚያደርግ ለማድረግ ነው። ይሄ እኮ ነው መንፈሳዊ እድገት። ወደዚህ level የሚመጣው በምኞት አይደለም። ቅዱሳን ሕዝባችንን ሰብስበን በምኞት ክርስቶስን እንዲመስሉ በምኞት አናገኘውም፣ በምኞት አናመጣውም። በምኞት ሳይሆን በማስተማር የእግዚአብሔርን ቃል ስናስተምራቸው፣ ስንመግባቸው፣ እንደ ቃሉ መኖር ሲጀምሩ፣ ቃሉን ከራሳቸው ጋር ሲያዋህዱ፣ ቅድም ፓስተር ቴዲ እንዳለው በእምነት ከራሳቸው ጋር ሲያዋህዱ፣ act ሲያደርጉበት፣ ቃሉን የሚያደርጉ ሲሆኑ፣ ሰሚ ብቻ ሳይሆን ተግባሪዎች መሆን ሲጀምሩ፣ በቃ መፈጸም ሲጀምሩ፣ ያኔ እውነተኛ የሆነ መንፈሳዊ እድገት እግዚአብሔር የሚፈልገው። እና ይሄ ዕብራውያን ላይ ያለው ቃል ዕብራውያን 5 ከ11 ጀምሮ ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮአችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው አለ። ጆሮም ለካ የፈዘ እና ጆሮአችሁም ስለፈዘዙ ስለ እሱ ስንት ነገር እነግራችሁ ነበር አለ፣ ግን ጆሮአችሁ ፈዘዋል አለ። ጆሮአችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። እንደውም በአዲሱ መደበኛ ትርጉም ስለዚህ ጉዳይ የምንናገረው ብዙ ነገር አለን፣ ነገር ግን ለመማር ዳተኛ ስለሆናችሁ ይላል። ለመማር ዳተኛ ስለሆናችሁ ለማስረዳት አስቸጋሪ ነው ይላል። ጆሮአችሁ ስለፈዘዘ የሚለው ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁ ወተት እንጂ ጠንካራ ምግብ አይደለም። ገና ልጅ ናችሁ። እድገት አላየንባችሁ። ሁሌ የሚያስፈልጋችሁ ወተት ነው። ጠንካራ መብል መስጠት አልቻልንም። እናንተ ጆሮአችሁ ስለፈዘዙ፣ ለቃል ያላችሁ appetite የሞተ ስለሆነ፣ ለእግዚአብሔር ቃል ያላችሁ ቦታ ትንሽ ስለሆነ፣ ለቃሉ የሚሰጡት ለቃሉ value የማይሰጥ አገልግሎት፣ የማይሰጥ church፣ የማይሰጥ አገልጋይ፣ የማይሰጥ ቅዱሳን አያድግም። እድገት የሚባል አይታሰብም። ለቃሉ value በሰጠን ቁጥር ቃሉ እኛን giant ያደርገናል፣ ያሳድገናል፣ ያበረታናል። እና ይህን አለና ወተትን የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም። ስለ ቃል ነው። የጽድቅ ቃል ብዙ ነው። መጽሐፍ ቅዱስ ውስጥ የእንትን ቃል የእንትን ቃል የእንትን ቃል ይላል። የስልጣን ቃል ይላል፣ የእምነት ቃል ይላል፣ የጽድቅ ቃል ይላል፣ የትንቢት ቃል ይላል፣ የጸጋ ቃል ይላል፣ የሕግ ቃል ይላል፣ የተስፋ ቃል ብዙ ነው። ቃል ሲባል ብዙ ነው፣ ሰፊ ነው እንትኑ። ግን የጽድቅን ቃል አያውቅም አለ። የጽድቅ ቃል ለእኛ ነው። አሁን ለአዲስ ኪዳን አማኞች በክርስቶስ ኢየሱስ ነን ለምንል ወይም ከክርስቶስ ኢየሱስ በኋላ በክርስቶስ ኢየሱስ የተሰራልን የሕይወት ስርዓት የጸጋው ቃል የጽድቅ ቃል ነው። ይህን የጸጋውን ቃል አያውቁትም። ይህን የጽድቅን ቃል አይረዱትም፣ አያውቁትም አለ። ወተትን የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም። ጠንካራ ምግብ ግን መልካሙና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። ስለዚህ ወደዚህ perfect ለሆነው ወደ ሆነው person መድረስ አለባቸው። ወደ እድገት፣ ወደ ፍጹም ሰው ወደሚባለው ክርስቶስን ወደ መምሰል ራሱ ወደሚሆን ወደ ክርስቶስ ያደገ ክርስቶስን ወደ መምሰል እንዲደርሱ የእግዚአብሔር ቃል ትልቁን ቦታ ይወስዳል። የእግዚአብሔርን ቃል ሳያገኙ ክርስቶስን መምሰል አይቻልም። በምኞት፣ በባዶ ጸሎት፣ ያለ ቃል በሆነ ጸሎት፣ እንደ ቃሉ ባልሆነ ጸሎት ምንም እኮ እግዚአብሔር እኮ የሚሰማው ጸሎት እንኳን ስለ ጸሎት እንኳን ብናይ የትኛውንም ጸሎት እሰማለሁ የሚለው እኮ እንደ ፈቃዱ አንዳች ብንጸልይ ነው የሚለው። ዮሐንስ 15:7 ላይም በእኔ ብትኖሩ አለ ጌታ ቃሎቼም በእናንተ ቢኖሩ የምትወዱትን ጠይቁ አለ ይሆንላችሁም አለ። የምትወዱትን according to the word of God ነው የምትጸልዩት። የምትጸልዩት እንደ ቃሉ ስለሆነ የምትወዱት እንደ ቃሉ ስለሆነ ቃሎቼም በእናንተ ቢኖሩ የክርስቶስ ቃል ቃሎቼ ካለ wonderful የጸጋው ቃል የክርስቶስ ቃል የጽድቅ ቃል፣ እነዚህ አዲስ ኪዳናዊ እውነቶች እነሱ ጋር ካሉ የሚጸልዩት ሁሉ እግዚአብሔር ይሰማዋል፣ ይመልሰዋል፣ ይሆንላቸውም።
የክርስቶስ ቃል ማለት ነው። የኔ ቃሎቼ ስላለ የጽድቅ
ስለዚህ ጸሎታችን ጤናማ እንዲሆን፣ የሚሰማ እንዲሆን፣ የሚመለስ እንዲሆን ቃሉ በእኛ ዘንድ ትልቅ ጥቅም አለው። ለማደግ ቃሉ በእኛ ዘንድ ትልቅ ጥቅም አለው። በወጣንበት የነፃነት ህይወት ጸንቶ ለመኖር ቃሉ በእኛ፣ ምክንያቱም የገላትያ 5 በነፃነት ልንኖር ክርስቶስ ነፃነት አወጣን። ማን ነው የሚያውቀው ይሄንን? አሁን ይሄንን በነፃነት ሊኖር እንደጠራ ማን ነው የሚያውቀው? ነው ወይ እሱ ሁሌ ነፃ በመውጣት ነው የሚያምነው? አሁን ጥያቄ ነው። በነፃነት ልንኖር ኑሯችን የነፃነት ሊሆን ክርስቶስ አንድ ጊዜ ነፃነት አውጥቶናል። ነፃነት አወጣን። እንግዲህ አለ ቀጥሎ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ስለዚህ በባርነት ቀንበር ላለመያዝ ጸንቶ ለመኖር በወጣንበት የነፃነት ህይወት ላይ ጸንተን ለመኖር ቃሉ ከአማኝ ጋር ወይም ከሰዎች ጋር ትልቅ benefit ጥቅም አለው ለማለት ነው።
ልጁ አርነት ቢያወጣችሁ በእውነት አርነት ወጥታችኋል።
አርነት
በእውነት አርነት ወጥታችኋል። እና በልጁ ነው። ልጁ ማለት Christ ነው። Christ ማለት the Word ነው። ፓስተር ቴዲ የምትጨምረው ካለ?
አንድ ብጨምር ደስ የሚለኝ ትልቅ ሀሳብ እዚህ ጋር ሲውጠነጠን የነበረ አንድ መንፈስ አለ። ምንድን ነው? ያንን እውነት ተረድቶ በዛ እውነት ውስጥ መገለጥ መቻል። ለምሳሌ አሁን የአዲስ ኪዳን እውነቶችን ምን ያህል ሰው ያውቃል? ፓስተር አሌክስ እንዳለው በነፃነት ልንኖር ክርስቶስ ነፃ አወጣን የሚለውን ቃል እንደ ምንድን ነው የምንቆጥረው? ያን ቃል ህይወት አለው ወይ? አንዳንዴ እኮ ሰዎችን ጌታ እኮ ተነስና ተመላለስ የሚለው አንዳንድ ከተኛበት ከእግራቸው የታሰረን እኮ ተነሳና ተመላለስ ይላል። አሁን እኮ ሰውን ከብዙ ነገር ላይ እኮ ተነሳና ተመላለስ ምትለዋል ከብዙ ነገር። ምክንያቱም የተሳሳተ ጸሎትም ካለ እኮ ተነስና ተመላለስ ያስፈልግ። የሆነ አመለካከት ከታሰረበት ነገር ተነስቶ መመላለስ በእውነት በጽድቅ አይደለ እግዚአብሔር በገለጠለት እውነት ላይ መመላለስ መቻል አለበት። እና እዚህ ጋር መጨመር የፈለኩት መረዳት የሚለው በጣም ወሳኝ ነው። Understanding ከምንም ነገር በላይ ጥበብን አግኝ እንደሚል፣ ማስተዋልን አግኝ እንደሚል ትልቁ የህይወታችን part ማስተዋል ነው። ይህንን ያልኩት ጌታ ኢየሱስ ቃሌን ስሙ ብቻ አይደለም የሚለው፣ ስሙም አስተውሉ የሚል፣ ስሙም አስተውሉ የሚል እና በመስማት መስማታችን ከማስተዋል ጋር ካልሆነ ስራ አይሰራም። ማስተዋል ነው የ action ሰው እንድንሆን የሚያደርገን። ማስተዋል ነው ነገሮችን እንድንቀይር የሚያደርገን። እና እንደው የእግዚአብሔር ቃል እውነት ይህን ያህል የፈሰሰውን እውነት ሰው understand ቢያደርገው ብዙ ለውጥ ማምጣት ይችላል። ይሄ የጠፋው ልጅ እንኳን ጠፍቶ እኮ ከእሪያዎች ጋር ይበላል ምናምን ያለውን ያንን መብቱን አልተጠቀመም ነበር። በኋላ ይላል እግሩ እኮ ወደ ቤቱ ከመመለሱ በፊት ወደ ልቡም ተመልሶ ይላል፣ ወደ ልቡ ተመልሶ አስተዋለ። አባቴ ቤት እኮ ብሄድ ማለት ጀመረ። መጀመሪያ ሰው እግሩ ከመመለሱ በፊት ማስተዋሉ መመለስ አለበት። ምንድን ነው የእግዚአብሔር ቃል ለእኔ benefit ኡ ምንድን ነው፣ ምንድን ነው ለእኔ የተነገረው ብሎ ወደ መረዳት ወደ ልብ ቢመለስ እግዚአብሔር እኮ ማስተዋል ሰጥቶናል። እውነተኛ የሆነውን አለ እኮ ዮሐንስ መልእክት ላይ እውነተኛ የሆነውን ልቦናን እንደሰጠን እናውቃ ወይም ማስተዋል እንደሰጠን እናውቃ። እውነተኛውን የሆነውን ነገር ለማወቅ ማስተዋል ሰጥቶናል። እውነተኛው ይሄ ከሆነ ለምንድን ነው ተነስተህ ማትመላለሰው የሚለውን ማለት ነው። እና መረዳት ይመጣል። ተነስና ተመላለስ። የሚያለቅስ ሰው ካለ ተነስና ተመላለስ፣ አታልቅስ፣ ተነስና ተመላለስ። ነፃ ወጥተሃል። ህመሜ እንደዚህ ጌታ ቢፈውሰኝ no፣ ተነስና ተመላለስ፣ በመገረፉ ቁስል ተፈውሰ። መረዳት ይሆነ ያ ቃል ወደ ህይወት ይግባ የሚለው ወሳኝ ነው ብዬ
በጣም መረዳት የሚለው ከጥቅሙ እንድንካፈል ከሚሰጠን ከሚያግዘን ነገር አንዱ እሱ ነው። ሰዎች ባለማስተዋል ነው ከብዙ ነገር የሚያጡት። የማታስተውሉ የገላትያ ሰዎች ሆይ የተባለው እነዚህ የተነገራቸውን ያ ሁሉ ነገሯቸው ባለማስተዋላቸው ተጠቃሚ አልሆኑም። ስለዚህ ወደኋላ ተመለሱ እና በጣም ደስ ይላል ያነሳነው ነገር። እንግዲህ ከጥቅሙ አንጻር ዛሬ ያየነው እድገት አየን። ከዛስ እድገትን አየን፣ መንፈሳዊ እድገት እናገኛለናል። ከዛ በኋላ ደግሞ ማስተዋልን አገኘን፣ ብርታትን አግኝተናል ብለን መጽናትን አገኘን እና ስኬትን፣ ፍጹም የሆነ ስኬትን በ meditation እንደምናገኝ አይተናል። እና እንግዲህ ተመልካቾቻችን በውይይታችን እንደተጠቀማችሁ እርግጠኞች ነን። እንግዲህ በዚህ ሰዓት በ live በፌስቡክ live ልታዩ ትችላላችሁ። ያመለጣችሁን ደግሞ በዩቲዩብ live Faith Media ኢትዮጵያ በሚል ገብታችሁ ማየት ትችላላችሁ። ስለተከታተላችሁ እናመሰግናለን። መጨረሻውን ክፍል ሳምንት እናያለን። እንወዳችኋለን። ሻሎም።